የተከበራችሁ ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ በጆን ግሪሻም The Chamber በሚል ተጽፎ በበርካታ የትርጉም ስራዎቹ በምናውቀው በአቤል ሰይፈ የፍትህ ምኩራብ በሚል ወደ ሀገረኛ የተመለሰውን ይህንን አጓጊና ልብ አንጠልጣይ ዘለግ ያሉ ገጾች ያሉትን መጽሐፍ ወደ እናንተ የማቀርብ ይሆናል። ታዲያ እናንተም ትረካው ብዙዎች ጋር ይደርስ ዘንድ like እያደረጋችሁ ጀምሩ። ሐሳብ አስተያየት ካላችሁም በ comment ቦታው ላይ ምልከታችሁን አስቀምጡልኝ እያልኩኝ ወደ ዝግጅት ያልፋለሁ። አመሰግናለሁ። በቢሮ አካባቢ ቅሬታን የሚቀሰቅሱ በቂ ጽሑፎች ገና ከድሮ በጋዜጦች ላይ ወጥተዋል። አብዛኞቹ ጠበቆች እንደ ሳምካዮል ካለ ሰው ጋር በተያያዘ የተቋማቸው ስም በመነሳቱ ቅሬታ ገብቷቸዋል። ሳምካዮልና የልጅ ልጁ በፍጥነት የሜምፊሱ ቢሮ የጎን ውጋት እየሆኑ ቢሆንም ስለ ሁኔታው ምንም ማድረግ አይቻልም። አዳሞልም ሁኔታውን ቢረዳም ግድ አልሰጠውም። እዚህ የሚቆየው ለጊዜው ነው። ከ3 ሳምንታት በኋላ ለአንዲት ቀን እንኳን በዚህ እንደማይቆይ ተስፋ አለው። አርብ ጠዋት ካሳንሱር ሲወርድ ድንገት በዙሪያዋ ያሉትን መጽሔቶች ማስተካከል የያዘችውን እንግዳ ተቀባይ ችላ ብሏት አለፈ። ዳርሊን የምትባሏ ወጣቷን ጸሐፊውን ሲያነጋግራት ከሜምፊስ ፕሬስ ጋዜጣ ዝግጅት ክፍል ቶድ ማርከስ የተወለትን በጽሑፍ የተዘጋጀ የስልክ መልእክት ሰጠችው። ተቀብሎ ቆሻሻ መጣያ ቅርጫት ውስጥ ወረወረው። ኮቱን ማንጠልጠያው ላይ ከሰቀለው በኋላ ጠረጴዛው ላይ ወረቀት ማስቀመጥ ያዘ። ብዙም ሳይቆይ በሕግ ንድፈ ሐሳቦችና የክርክር ስልቶች ዓለም ውስጥ ተዘፈቀ። የቺካጎ ቆይታውም ትውስታው እየደበዘዘ ሄደ። ሮሊ ዌጅ በመሃል መንገድ በኩል ባለው የብሪንክሊ ፕላዛ ሕንፃ የፊት ለፊት በሮች በኩል ወደ ውስጥ ዘለቀ። ጥቁሩ ሳብ መኪና ወደዚያ መጥቶ በአቅራቢያ ወዳለው የመኪና ማቆሚያ ጋራዥ ታጥፎ እስከሚገባ ድረስ መንገድ ላይ ባለ አንድ ካፍቴሪያ ወንበር ላይ ሆኖ በትዕግስት ይጠብቅ ነበር። ነጭ ሸሚዝና ክረባት እንዲሁም ስስ ሰፊ ሱሪና ጃኬት አድርጓል። አዳሞል በእግር መንገዱ አልፎ ወደ ህንፃው ሲገባ እሱ የቀዘቀዘ ሻዩን እየተጎነጨ እዚያ ቆየ። ዌጅ ከማውጫው ላይ እንዳየው የምድር ቤቱ ባዶ ነው። ክራቪትስና ቤን የሚገኘው በሶስተኛውና በአራተኛው ፎቆች ላይ ነው። አራት አንድ አይነት አሳንሰሮች ያሉ ሲሆን ስምንተኛ ፎቅ ወደሚወስደው አሳንሰር ገብቶ ወደ ጠባቡ የመግቢያ አዳራሽ ዘለቀ። በቀኝ በኩል የአንድ የአስተዳደር ወኪል ኩባንያ ስም በነሐስ የተቀረጸበት በር አለ። በግራ በኩል በተርታ ወደ ተደረደሩት የተለያዩ ድርጅቶች የቢሮ በሮች የሚወስድ መተላለፊያ ይገኛል። ከሰው ሰራሹ ፏፏቴ አጠገብ ወደ ደረጃዎቹ የሚወስድ አንድ በር ይታያል። እግረ መንገዱን በሮቹን እያየ በግዴለሽነት ቁልቁል 9 ያህል ደረጃዎችን እየረገጠ ወረደ። ደረጃዎቹን ሲወርድ ያጋጠመው ሰው አልነበረም። ተመልሶ ወደ መግቢያው አመራና ብቻውን ሆኖ በሌላ አሳንሱር ወደ ሶስተኛው ፎቅ ወጣ። አሁን ድረስ መጽሔቶችን እያስተካከለች ያለችውን እንግዳ ተቀባይ በፈገግታ አያትና ወደ አስተዳደር ወኪሉ ኩባንያ እንዴት መሄድ እንደሚችል ሊጠይቃት ሲል ስልኩ በመጮሁ በስራ ተጠመደች። እንግዳ ተቀባዩዋ ያለችበትን ስፍራና የአሳንሱሮቹን በሮች ባለ ሁለት ተካፋች የመስታወት በሮች ለይቷቸዋል። አሳንሱር ውስጥ ገብቶ ወደ አራተኛው ፎቅ ሲሄድ ተመሳሳይ በሮች ቢያጋጥሙትም እንግዳ ተቀባይ ግን አልነበረም። በሮቹ ተቆልፈዋል። በቀኝ በኩል ባለው ግድግዳ ላይ ባለ 9 አሃዝ ቁልፎች ምስጢራዊ መግቢያ አለ። ድምጾች በመስማቱ ወደ ደረጃዎቹ አመራ። በሩ በሁለቱም ወገን ቁልፍ የለውም። ትንሽ ጠበቀና በበሩ ሾልኮ ለረጅም ጊዜ ውሃ ሲጠጣ ቆየ። አንዱ አሳንሱር ተከፍቶ አንድ ወጣት በአንድ እጁ ካርቶን በግራ እጁ ደግሞ ትልቅ መጽሐፍ ይዞ ተፈናጥሮ ወጣ። ከዚያም በቀጭን ረጅም ድምፅ እያጉተመተመ ወደ ክራቪትስና ቤን በሮች ሲያቀና ከኋላው በኩል ዌጅ መኖሩን አላስተዋለም። የያዘውን የሕግ መጽሐፍ ካርቶኑ ላይ ያመቻቸ በማስቀመጥ ቆም አለና ምንም ባልያዘው በቀኝ እጁ የበሩን መክፈቻ የቁጥር ቁልፎች ተጫነ። 7 7ና 3 ቁጥር የተጻፈባቸውን ቁልፎች በነካካ ቁጥር ቀጭን ድምፅ ይሰማል። ዌጅ ብዙም ሳይርቅ ከትከሻው ላይ ያጮለቀ ቁጥሮቹን ያያል። ወጣቱ በፍጥነት መጽሐፉን አንስቶ ፊቱን ሊያዞር ሲል ዌጅ በቀስታ ፊት ለፊት ተጋጨውና "በጣም ይቅርታ፣ ልብ አላልኩም" አለ ወደ ኋላው እያፈገፈገ ከበሩ በላይ ወዳለው ጽሑፍም እየተመለከተ። "ይሄ የሪቨር ቤንድ አስተዳደር ወኪል ኩባንያ ነው አደለ?" አለ ፍዝዝ ብሎ ግራ በመጋባት። "አይደለም፣ ይሄ ክራቪትስና ቤን ነው።" "ይሄ ስንተኛው ፎቅ ነው?" ዌጅ ጠየቀ። የሆነ ነገር ቃ አለና በሩ ተከፈተ።
አራተኛው ፎቅ ነው። የሪቨር ቤንድ የአስተዳደር ወኪል ኩባንያ ስምንተኛው ፎቅ ላይ ነው።
"ይቅርታ" አለ ዌጅ በድጋሚ ግራ የተጋባና ያዘነ መስሎ። "ተሳስቼ ነው ከሊፍት የወረድኩት ማለት ነው።" ወጣቱ ኮስተር ብሎ ራሱን እየነቀነቀ በሩን በደንብ ከከፈተው በኋላ ጥሎት ሄደ። ዌጅ አሳንሱር ውስጥ ገብቶ ወደ ዋናው የህንፃው መግቢያ ሄደና ከህንፃው ወጣ። ወደ መሃል ከተማ በማምራት ለ10 ደቂቃ ወደ ምስራቅና ሰሜን አቅጣጫ መኪናውን አሽከረከረ። ከአውበርን ህንፃ አጠገብ መኪናውን አስጠግቶ የደንብ ልብስ ከለበሰው ጠባቂ አጠገብ ሲደርስ መኪናውን አዞረና በድጋሚ አቅጣጫ እንደጠፋበት ገልጾ ይቅርታ ጠየቀ። ተመልሶ ወደ መጣበት አቅጣጫ ማሽከርከር ሲጀምርም ግዙፉን የሌን ጃጓር በሁለት ትናንሽ መኪኖች መካከል ቆሞ አየው። ወደ ወንዙ በማሽከርከር በድጋሚ ወደ መሃል ከተማዋ አቀና። ከ20 ደቂቃዎች በኋላ ከገደሉ አፋፍ ባለ ከቀይ ጡብ በተሰራ መጋዘን አጠገብ መኪናውን አቆመ። መኪናው ውስጥ እንደተቀመጠ በፍጥነት በአጭር እጅጌው ዙሪያ ሰማያዊ ጥብጣብ ያለው ጥቁር ቡናማ ሸሚዝ በመልበስ ልብሱን ቀየረ። ከሸሚዙ የደረት ኪስ በላይ ረስቲ የሚል ስም ተለጥፎበታል። ፈጠን ብሎ ዓይንን በማይስብ አካሄድ በእግሩ በሕንፃው ጥግ በኩል በመዞር ቁልቁል በጤሻው ውስጥ ቁጥቋጦ ጋር ደርሶ እስከቆመበት ጊዜ ድረስ ሄደ። ከፊት ለፊቱ በጥሩ ሁኔታ የተያያዙና በተርታ የተደረደሩ ምቹ የቁጠባ ቤቶች ይታያሉ። በጡብና በብረት የተሰራው አጥር በግልጽ ለማየት ችግር ቢፈጥርበትም ቁጥቋጦ ባስገኘለት የግል ነፃነት ተጠቅሞ ግን በትዕግስት ዙሪያውን አጠና። የቁጠባ ቤቶቹ አጥር ውስጥ በአንድ ወገን ወደ ብቸኛው መግቢያና መውጫ በር የሚያመራ ዝግ በር ያለው የመኪና ማቆሚያ አለ። የአየር መቆጣጠር ያለው በሩ ላይ የሚገኘው ሳጥን መሰል ጠባብ ቤት ውስጥ የደንብ ልብስ የለበሰ ጠባቂ ይገኛል። ጥቂት መኪናዎች ይታዩታል። 4 ሰዓት ገደማ ሲሆን ፈዛዛ ቀለም የተቀባውን ወፍራም መስታወት አልፎ የጠባቂው አካላዊ ቅርጽ ታየው። ዌጅ አጥሩን በመተው በገደሉ በኩል ወደ ውስጥ ለመግባት መረጠ። በ80 ጫማ ርቀት ከታች ወደሚታየው የሪቨርሳይድ የመኪና መንገድ ቁልቁል ላለመውደቅ በእጆቹ ሳሩን ጨብጦ በመያዝ በተደረደሩት የሳጥን ቅርጽ ያላቸው እንጨቶች ላይ መንፏቀቅ ጀመረ። ከእንጨት ወደ ተሰራውና 10 ጫማ ያህል ቁልቁል ከሚያዘቀዝቀው ገደል በላይ አየር ላይ ወደ ተንጠለጠለው በረንዳ ጋር እስከሚደርስ መንፏቀቁን ቀጠለ። ሰባተኛው የቁጠባ ቤት አጠገብ ሲደርስ ቆም ብሎ በረንዳው ላይ ወጣ። ለትንሽ ጊዜ ከአንድ የተጠላለፈ ቀጭን እንጨት ላይ አረፍ አለና እንደተለመደው ተጠርቶ አገልግሎት በመስጠት ላይ እንዳለ ሰራተኛ ከውጭ በኩል ያለውን የስልክ መስመር መነካካት ያዘ። ማንም የሚያየው ሰው አልነበረም። አሁን ሸሚዙ በላብ ርሶ ጀርባው ላይ ተለጥፏል። ከበረንዳው በኩል ወደ ማዕድ ቤቱ የሚያስገባው ተንሸራታች የመስታወት በር ተቆልፏል። በእርግጥ ቁልፉ ያንን ያህል ለመክፈት ስለማያስቸግር ለአንድ ደቂቃ ያህል ነበር የዘገየው። በሩን ሳይጎዳው ወይም ምንም ፍንጭ ሳይተው ቁልፉን ከፍቶ ከመግባቱ በፊት ዙሪያውን ገልመጥ አደረገ። አደናጋሪው የሥራው ክፍል ይሄ ነው። ቀደም ሲል ምናልባትም ከበሩና ከመስኮቶቹ ጋር የተያያዘ የደህንነት መጠበቂያ መሳሪያ ሊኖር እንደሚችል ገምቶ ነበረ። በቤት ውስጥ ማንም ሰው ባለመኖሩ መሳሪያው በገዛ ራሱ እንዲሰራ የመደረጉ ዕድል ከፍተኛ ነው። አሳሳቢው ጥያቄ እሱ በሩን ሲከፍት መሳሪያው የሚያሰማው የድምፅ መጠን ምን ያህል እንደሆነ የማወቁ ጉዳይ ይሆናል። ድምፅ አልባ ማስጠንቀቂያ መሳሪያ ነው ወይስ ደግሞ አስደንጋጭ ድምፅ የሚፈጥር መሳሪያ? ትንፋሹ ሰብስቦ በጥንቃቄ በሩን ገርበብ አድርጎ ከፈተው። ምንም አይነት ድምፅ የለም። ፈጠን ብሎ ከበሩ በላይ ያለውን የመቆጣጠሪያ መስታወት አየና ወደ ውስጥ ገባ። ወዲያውኑ የመልእክት ማስተላለፊያ መሳሪያው ዊልስን አስደነገጠው። ዊልስ ብዙም ከፍተኛ ያልሆነ ተደጋጋሚ ድምፅ በመቆጣጠሪያ መስታወቱ ላይ ያዳመጠው በሩ ጋር ያለው የጥበቃ ሰራተኛ ነው። በሊቡት ቤት ውስጥ ቁጥር 7 ላይ ብልጭ ድርግም የሚለውን ቀይ መብራት እያየ እስከሚጠፋ ድረስ ጠበቀ። ሚስ ሊቡት በዚያ የሚኖሩት ሰዎች እንደሚያደርጉት ሁሉ በአማካኝ በወር ሁለት ጊዜ ያህል መቆጣጠሪያዋን በስህተት ታስጨዋለች። ማስታወሻ ደብተሩ ሲመለከት ሚስስ ሊ 3 ከሩብ ላይ ወጥታ መሄዷን ተገነዘበ። ነገር ግን አልፎ አልፎ አብሯት የሚቆዩ ሰዎች አይጠፉም፣ በተለይም ወንዶች። አሁን ደግሞ የወንድሟ ልጅ አብሯት እየኖረ ስለሆነ ዊልስ ጥርጣሬ ሳይገባው ቀዩ መብራት ብልጭ ድርግም ማለቱን አቁሞ በራሱ ጊዜ ተስተካክሎ በስራ ላይ መሆኑን የሚያሳየው መብራት በቋሚነት እስከሚበራ ድረስ ለ45 ሴኮንዶች ታግሶ ጠበቀ። ይሄ ትንሽ ያልተለመደ ቢሆንም መስጋት አይገባውም። ምክንያቱም እነዚህ ሰዎች በግድግዳዎች ተከልለው 24 ሰዓት መሳሪያ ለታጠቁ ጠባቂዎች እየከፈሉ ደህንነታቸው እየተጠበቀ ስለሚኖሩ የአደጋ ጊዜ ማስጠንቀቂያ መሳሪያቸውን በጥንቃቄ አይጠቀሙበትምና ነው። በፍጥነት ወደ ሚሲስ ሊ ቤት ሲደውል መልስ የሚሰጠው አልነበረም። አንድ ቁልፍ ተጫነና የፖሊስን እርዳታ የሚጠይቀውን ወደ 911 የሚደረግ የስልክ ጥሪ የተቀዳ ድምፅ እንዲጫወት አደረገው። የቁልፍ መሳቢያውን ከፍቶ 7 ቁጥር የተጻፈበትን ቁልፍ መርጦ በማንሳት ከትንሿ ጠባብ ክፍል ወጥቶ በመኪና ማቆሚያ በኩል ወደ ሚሲስ ሊቡት ቤት አቅጣጫ በጥድፊያ ሄደ። ድንገት አስፈላጊ ሆኖ ከተገኘ ሪቮልቨር ሽጉጡን በፍጥነት መዞ ለማውጣት እንዲያስችለው የማህደሩን ቁልፍ አላቆታል። ሮልዌጅ በሩ ላይ ወዳለው የጠባቂዎች ጠባብ ክፍል ውስጥ ሲገባ ክፍቱን የተተወውን የቁልፍ ማስቀመጫ መሳሪያ አየው። 7 ቁጥር የተጻፈባቸውን ቁልፎች እንዲሁም የአየር ጊዜ ማስጠንቀቂያው ምስጢራዊ ቁጥሮችና መመሪያዎች የተጻፉበትን አወጣ። ከነዚህም ጋር አብሮ ሽማግሌው ዊልስንና ፖሊሶችን ለማደናገር አስቦ 8ና 13 ቁጥሮች የተጻፉባቸውን ቁልፎችና ካርዶች አውጥቶ ወሰደ።
ሊና አዳሞል በመጀመሪያ ሙታኑን ለማሰብ ወደ መቃብሩ ስፍራ ሄዱ። ይህ ቦታ በክላንተን ዳርቻ ላይ ሁለት ትናንሽ ጋራዎችን ሸፍኖ ይገኛል። አንደኛው ጋራ ላይ ስመጥር ቤተሰቦች በአንድ ላይ የተቀበሩባቸው በጥንቃቄ የተያዙ መካነ መቃብሮችና ሐውልቶች ይገኙበታል። ሊ ከእናቷ መቃብር አጠገብ ተንበረከከችና የሟችቷ ስም ከተቀረጸበት ድንጋይ ስር አበባ አስቀመጠች። አዳሞል ከጀርባዋ በኩል ቆሞ መቃብሩ ላይ አይኑን ተክሏል። እሷ ደግሞ አይኗን ጨፍናለች። አያቱ የተቀበረችው ከአንድ ነጠላ የመቃብር ድንጋይ በታች ለብቻዋን ነው። ይህም በራሱ ችግር መኖሩን ያሳያል። ሊ ከተንበረከከችበት ተነስታ ከመቃብሩ በትንሽ ርቀት ላይ የቆመውን የአዳሞልን እጁን ያዘችው። ወዲያውኑ ፊታቸውን አዙረው በጠባቡ የእግር መንገድ አሮጌ መቃብር ስፍራ ወዳለበት አመሩ። ሊ ከመንገዱ ባሻገር ሌላኛው ጋራ ላይ ያሉትን በተርታ የተተከሉ ዛፎች አመለከተችው። ከዛም
ጥቁሮች የሚቀበሩት እኮ እዚያ ነው
አለችው።
ከእነዚያ ዛፎች በታች የመቃብር ስፍራው ትንሽ ነው።
ትቀልጃለሽ? አሁንም እንደዛ ነው?
ታዲያስ እያወቅ በተገቢ ቦታቸው ይረፉ አይደል እንደ የሚባሉት? እዚህ ያሉ ሰዎች እኮ ከአያት ቅድመ አያቶቻቸው አካባቢ ላይ አንድ ኒግሮ እንዲቀበር አይፈልጉም።
አዳሞል የነገረችውን ባለማመን ራሱን ወዘወዘ። ጋራው ላይ ወጥተው ከአንዱ ዋርካ ስር አረፉ። ከበታቻቸው በተርታ የተደረደሩት መቃብሮች ተንጣለዋል። ከዚያም ለረዥም ጊዜ ስለ ቤተሰቦቻቸው ሲያወሩ ቆይተው እጅ ለእጅ እንደተያያዙ በአንድ ቆሻሻ የእግር መንገድ ቁልቁል የአዲሱ የመቃብር ስፍራው ላለበትና የፀሐይ ብርሃን ተጋልጦ ወደሚታይበት ቦታ በዝግታ አመሩ። ቆም አለችና እንደገና በተርታ ወደ ተደረደሩት ትናንሽ የመቃብር ድንጋዮች አመለከተችው።
ቅድመ አያቶች እነዚህ ናቸው። አብሯቸው አክስቶቻቸው፣ አጎቶቻቸውና ሌሎችም የተለያዩ የካዮል ቤተሰብ አባላት አሉ።
አዳሞል በጠቅላላው 8 የመቃብር ድንጋዮችን ቆጠረ። ስማቸውንና የሞቱበትን ቀን ድምፁን ከፍ አድርጎ አነበበ።
አብዛኞቹ የካዮል ቤተሰብ አባላት የተወለዱት ከዚህ 15 ማይሎች ርቆ በሚገኝ ካራዊ አካባቢ ነው። የገጠር ተወላጆች ስለሆኑ የተቀበሩት ከገጠር ቤተ ክርስቲያናት ጓሮ ነው።
ለምንድን ነው እናትሽ እዚህ ያልተቀበረችው?
እሷ እዚህ መቀበር አትፈልግም ነበረ። ልትሞት መሆኑን ስላወቀች መቀበር የምትፈልግበትን ቦታ መርጣ ነው የሞተችው። ደግሞም ራሷን እንደ ካዮል ቤተሰብ አባል አድርጋ አትቆጥርም ነበረ። ጌትስ ተብላ በወላጆቿ ስም መጠራትን ነበር የምትመርጠው።
የቤተሰቡን የመቃብር ቦታ አልፈው በእግር መንገዱ መሄድ ቀጠሉ።
እንግዲህ አዳም፣ ይኸውልህ ዋናው ጥያቄ ሳምን የት እንደምንቀብረው ነው አይደለ?
አለችው ሊ። እዚህ ጋር ከጥቁሮቹ ጋር ልንቀብረው የሚገባ ይመስለኛል። ይሄ ነው ተገቢ ቦታ።
እነሱስ ቢሆኑ ይፈልጉታል ብለህ ነው?
ጥሩ ነጥብ አነሳሽ።
የምሬን እኮ ነው።
እኔና ሳም እስካሁን እዚህ ነጥብ ላይ አልደረስንም።
እዚህ ለመቀበር የሚፈልግ ይመስልሃል ግን?
እኔ እንጃ። ስለዚህ ነገር ገና አልተወያየንም። ለዚህ ደግሞ ምክንያቱ ግልጽ ነው። አሁንም ገና ተስፋ አለን።
ምን ያህል ተስፋ?
ሚጢጥዬ ግን በጥረታችን ለመቀጠል ያህል በቂ ናት። በዝግታ እየተራመዱ የመቃብሩን ስፍራ ለቀው ወጡና ዳርዳሩን ያረጁ ዋርካዎች ባሉበት ያረጀ ጸጥተኛ የእግር መንገድ ይዘው መጓዝ ቀጠሉ። ቤቶቹ እርጅና የተጫጫናቸው ቢሆንም በጥሩ ሁኔታ ቀለም የተቀቡ ናቸው። ረጃጅም በረንዳዎች አሏቸው። ሕፃናት በብስክሌትና ጎማ ባላቸው መንሸራታቻዎች ወዲያ ወዲህ ይንቀሳቀሳሉ። በዕድሜ ገፋ ያሉ ሰዎች በረንዳቸው ላይ ባሉት የዥዋዥዌ መጫወቻ የመሰሉ ወንበሮች ላይ ተጎልተው በቀስታ ይወዛወዛሉ።
አዳም፣ ይሄ በልጅነቴ የምቦርቅበት ስፍራ ነበረ
አለችው ሊ እግሯ ወደ መራት አቅጣጫ እየሄደች።
በአንድ ወቅት ያጋጠሟትን አስደሳችና አሳዛኝ ሁኔታዎች በትዝታ መነጽር ስታያቸው አይኖቿ እንባ ቆረዘዙ። በልጅነቷ የኖረችባቸውን ጊዜያትና ጓደኞቿ የነበሩት ትናንሽ ልጃገረዶችን ለማስታወስ ሞከረች። ወዲያውኑ ሳቅና ጨዋታቸው እንዲሁም የከረረ የጸብ ንግግራቸው ወለል ብሎ ተሰማት።
እዚያ ጋር በቀኝ በኩል ያለው ቡና አይነት ቀለም የተቀባውን ትንሹ ሶስተኛውን ቤት አየኸው?
አዎ።
አዎ፣ እናንተ ትኖሩ የነበረው እዚያ ውስጥ ነው። ኤዲ ቤቱን የተከራየው በአካባቢው ከነበረ የቤት አከራይ ወኪል ነበረ።
አዳሞል የ3 ዓመት ገደማ ሕፃን ስለነበረ አሁን የተቻለውን ያህል ለማስታወስ ቢሞክርም በጭራሽ ማስታወስ አቃተው። ምሳ ከበሉና ወደ መካነ መቃብሩ ዘና ብለው በእግር ተመልሰው ከመጡ በኋላ ክላንተንን ለቀው ሄዱ። አዳሞል መኪናቸውን ያሽከረክራል። ሊ ደግሞ በመንገዳቸው ላይ የተለያዩ ቦታዎችን ታሳየዋለች። በሷ ምልክታ ወደ ቁጥቋጦዎቹ ዘልቆ በሚገባው ጠባብና ረጅም የድንጋይ ንጣፍ መንገድ ታጠፉ። በመጨረሻም በረንዳው ላይ አረም በበቀለበትና መስኮቶቹን ሐረግ በወረሰው ነጭ ቀለም የተቀባ ማንም ሰው የማይኖርበት ቤት ፊት ለፊት መኪናቸውን አቆሙ።
የካይሆል ርስት
ብላ አኩተመተመች። ለረጅም ሰዓት መኪናቸው ውስጥ እንደተቀመጡ አሳዛኙን ትንሽዬ ቤት ተመለከቱት። ለመሆኑ እንደዚህ የሆነው በምን ምክንያት ነው? አዳሞል ጠየቃት።
አረ ጥሩ ቤት ነበረ፣ ምን ዋጋ አለው?
በቀስታ መነጽሯን አውልቃ አይኖቿን ጠራረገቻቸው።
ለ18 ዓመታት ኖሬበታለሁ። ታዲያ ትቼው እስከምሄድ ድረስ ትዕግስት አጥቼ ነበረ።
ለምንድን ነው ሰው የማይኖርበት? በረጅሙ ተነፈሰች። ከዛም
ከብዙ ዓመት በፊት ይመስለኛል የተገዛው። ነገር ግን አባዬ በፍርድ ቤት ክርክር ለቆመለት ጠበቆች የሚከፍለው ገንዘብ ሲያጣ በወለድ እገዳ ሲያዘው፣ ከዚያ ወዲህ በድጋሚ በጭራሽ ወደ ቤት አልተመለስኩም። በዚህ መሃል ባንኩ ንብረቱ አደረገው። በዙሪያው 80 ሄክታር መሬት አለው። አሁን ሁሉም ነገር ኪሳራ ሆኗል። እኔም ባንኩ በወለድ አገድ ከያዘው በኋላ ወደዚህ አልተመለስኩም። ባለቤቴን እንዲገዛው በጠየቀው እምቢ አለኝ። አልፈርድበትም። በእርግጥ እኔም ብሆን የራሴ ቤት ላደርገው አልፈልግም። በኋላ ላይ እዚህ አካባቢ ከሚኖሩ ጓደኞቼ እንደሰማሁት በተደጋጋሚ ተከራይቶ ነበረ። በመጨረሻ ላይ ታዲያ የሚከራየው ሰው የጠፋ ይመስለኛል። አሁንም ድረስ እንደዚያ ሆኖ መቆየቱን አላውቅም ነበር።
በውስጡ የነበሩት የግል ንብረቶችስ?
ባንኩ ቤቱን በወለድ አገድ ከመያዙ አንድ ቀን በፊት ገብቼ የፈለግኩትን ነገር እንድወስድ ተፈቅዶልኝ ነበረ። ግን እናቴ ስለሞተች፣ ወንድሜም ራሱን በመግደሉ፣ አባቴም ሞት ስለተፈረደበት ብዙም ትዝታዎችን የሚቀሰቅሱ ነገሮች ማስቀመጡን አልወደድኩትም። አረ እንዲያውም ሁሉንም ነገር ላቃጥለው ፈልጌ ነበረ፣ ደግሞም ላቃጥለው ነበረ። ትቀልጃለሽ? አረ በጭራሽ። ለአንድ ሁለት ሰዓታት ያህል እዚህ ከቆየሁ በኋላ ይህን የተረገመ ቤትና ውስጡ ያለውን ነገር በሙሉ ላጋየው ወሰንኩኝ። ውስጡ ጋዝ ያለበት አንድ ፋኖስ አገኘውና ወጥ ቤት ጠረጴዛ ላይ አስቀምጨው የተወሰኑ እቃዎችን በካርቶን እያሸኩ ልክ እንደ ሰው አወራው ጀመር። ነገር ግን ያንን ማድረጉ ቀላል አልነበረም።
እና ለምን ሳታቃጥዪው ቀረሽ?
እኔ እንጃ፣ ድፍረቱ ቢኖረኝ ደስ ይለኝ ነበረ። ነገር ግን ስለ ባንኩና በወለድ አገድ ስለመያዙ አሰብኩኝ። ደግሞም በአንድ በኩል ሳስበው ሆን ብሎ ቤቱን በሳት ማያያዝ ወንጀል ነው አይደል እንዴ?
አሁን መኪናው ይሞቅ ጀመር። እናም አዳሞል በሩን ከፈተው። ዙሪያውን ለማየት ፈልጋለሁ አለ ከመኪናው እየወጣ። በጠጠር ንጣፍ መንገዱ በኩል አድርገው ሁለት ጫማ ያህል ጥልቀት ያላቸውን ጉድጓዶች እየተሻገሩ ወደ ቤቱ አቀኑና ከፊት ለፊት ደጃፉ ላይ ቆመው የበሰበሰውን ጣውላ አዩት።
እኔ እዚያ ውስጥ አልገባም
አለች ፍርጥም ብላ እጇን ቆጥታ እያስለቀቀችው። አዳሞል ግን በቤቱ ፊት ለፊት በኩል አድርጎ የተሰባበሩትን መስኮቶችና ወደ ውስጥ ዘልቀው ከዓይን የሚሰወሩትን ሐረጎች እያየ በዝግታ መራመድ ያዘ። ሊ አጠገቡ ሆና እየተንቀራፈፈች ትከተለዋለች። ግቢው ዙሪያውን ራቅ ራቅ ብለው በተተከሉ ዛፎች ተከቧል። እንደገና እጁን ያዘችውና ለምን እንደሆነ ባይታወቅም ከቤቱ በተሻለ ሁኔታ ላይ ከሚገኝ አንድ ከእንጨት የተሰራ መጠለያ አጠገብ ወደሚገኝ ዛፍ ወሰደችው።
ይሄ የኔ ዛፍ ነው
አለች ቀና ብላ ወደ ቅርንጫፎቹ እያየች። ድምጿ በመጠኑ ይንቀጠቀጣል። በጣም ትልቅ ዛፍ ነው።
ለመውጣት ግን ይመቻል። እነዚህ ቅርንጫፎች ላይ ተቀምጬ አገጬን እጆቼ ላይ በማድረግ እግሬን እያወዛወዝኩኝ እዚህ ማንም ሳያየኝ ለረጅም ሰዓት እቆይ ነበረ።
ድንገት አይኖቿን ጨፈነችና በእጆቿ አፏን ሸፈነች። ትከሻዎቿ ተርገፈገፉ። አዳሞል እጆቹን በዙሪያው አድርጎ የሆነ ነገር ሊላ ፈለገ።
እዚህ ጋር ነበረ ነገሩ የተፈጸመው
አለች ከትንሽ ጊዜ በኋላ ከንፈሯን ነክሳ እንባዋ እንዳይፈስ እየታገለች።
አንድ ጊዜ ስለሆነ ታሪክ ጠይቀኝ ነበር አይደለ?
አለችው ጥርሶቿን ነክሳ ባይበሉቧ ጉንጮቿ ላይ የሚወርደውን እንባዋን እየጠራረገች።
አባዬ አንድን ጥቁር እንዴት እንደገደለ ጠይቀኝ ነበረ።
እጆቿ እየተንቀጠቀጡ ስላስቸግሯት በለበሰችው ጅንስ ሱሪዋ ኪሶች ውስጥ ጨመረቻቸው። ሁለቱም ለመነጋገር ሳይፈልጉ ቤቱ ላይ እንዳፈጠጡ አንድ ደቂቃ አለፈ። ከዚያ ግን በረጅሙ ተንፍሳ መናገር ቀጠለች።
ሰውየው ስሙ ጆ ሊንከን ሲሆን ከመንገዱ በታች ከቤተሰቦቹ ጋር ይኖር ነበረ።
በሜዳው ጥግ በኩል አድርጎ ቁልቁል ዛፎች ጋር ሲደርስ ከዓይን የሚሰወረውን በቆሻሻ የተሸፈነ ቀጭን የእግረ መንገድ እያየች ራሷን ነቀነቀች።
ኩዊንስ ሊንከን ነው። አዎ።
ኩዊንስ ሊንከን ነው? አዳም ጠየቀ።
አዎ። እንዴት ስለሱ አወቅ?
ባለፈው ቀን ስለ ኤዲ ስናወራ ሳም የሱን ስም ጠቅሶልኝ ነበረ። ኩዊንስና ኤዲ ልጆች እያሉ ጓደኛሞች እንደነበሩ ነግሮኛል።
ስለ ኩዊንስ አባት ግን አልነገረህም አይደለ?
አይ፣ አልነገረኝም።
ይነግርሃል ብዬም አላስብም። ጆ እዚህኛ ዘንድ በእርሻ ቦታው ላይ ይሰራል። የሚኖረው ደግሞ እንደ ነገሩ ከተሰራ ማዶ ላይ ያለው የኛ ቤት ውስጥ ነው። አንድ ደርዘን ገደማ የሚደርሱ ብዙ ልጆች የነበሩት ጥሩ ሰው ነበረ። በዚያን ጊዜ እንደነበሩት አብዛኞቹ ድሃ ጥቁሮች ኑሮ ይከብደዋል። ጥቂቶቹን ልጆቹን አውቃቸዋለሁ። ነገር ግን እንደ ኢዲና እንደ ኩዊንስ ጓደኛሞች አልነበርንም። አንድ ቀን ወንዶቹ ልጆች እዚህ ጓሮ ውስጥ ይጫወታሉ። ክረምት ስለነበረ ትምህርት አልነበረም። በመሃሉ በአንድ የኮንፌዴሬት ጦር ወታደር ምስል ባለው ትንሽ አሻንጉሊት የተነሳ ይጣላሉ። ኤዲ አሻንጉሊቱን ኩዊንስ እንደሰረቀበት ይናገራል። የዚያን ጊዜ ሁለቱም 8 ወይም 9 ዓመት፣ አዎ እንደዛ የሚሆናቸው ይመስለኛል። ጥላቸው ደግሞ በቃ ተራ የልጆች ጥል ነበረ። አባዬ ድንገት በአጋጣሚ በዚያ በኩል ሲያልፍ ኤዲ እየሮጠ ሄድና ኩዊንስ አሻንጉሊቱን እንደሰረቀበት ይነግረዋል። ኩዊንስ ግን በፍርሃት ተውጦ አለመስረቁን ይናገራል። ሁለቱም ልጆች በጣም ከመናደዳቸው የተነሳ ሊያለቅሱ ምንም አልቀራቸውም። በተለይ ሳም በንዴት ጦፎ ኩዊንስን አንተ ሌባ ኔግሮ፣ ሳትፈለግ የተወለድክ የኔግሮ ዲቃላ ምናምን እያለ በስድብ ከወረደበት በኋላ አሻንጉሊቱን እንዲያመጣ አዘዘው። ኩዊንስ እያለቀሰ ደጋግሞ እንዳልወሰደ ተናገረ። ኤዲ ደግሞ እሱን የወሰደብኝ ብሎ ድርቅ አለ። ሳም ይህን ጊዜ ልጁን ጨምድዶ ይዞ ክፉኛ እየናጠው ይገርፈው ጀመር። እየገረፈው ለጥቂት ጊዜ ጓሮ አብረው ከዞሩ በኋላ ኩዊንስ ወደ ቤቱ ሮጠ። ኤዲ ወደኛ ቤት እየሮጠ ሲገባ ሳምም ተከትሎት ወደ ውስጥ ገባ። ጥቂት ቆይቶ ሳም ከዘራውን ይዞ በመውጣት ደጃፉ ላይ ያስቀመጠውና ደረጃው ላይ ሆኖ ሲጋራውን እያጤሰ በትዕግስት መጠባበቅ ጀመረ። በኋላ ጆ ከኋላው ኩዊንስን አስከትሎ በዛፎቹ መካከል ብቅ ሲል አባዬ ጮክ ብሎ ኤዲ ና ይህን ኔግሮ ስገርፈው ተመልከት አለ።
ሊ በቀስታ ወደ ቤቱ ተራምዳ ከደጃፉ በጥቂት ጫማዎች ርቀት ላይ ስትደርስ ቆመች።
ጆ ልክ እዚህ ጋር ሲደርስ ቆሞ ሳምን አየው። ሚስተር ሳም፣ ኩዊንስ መቶኝ አለ አለው። ይህን ጊዜ አባዬም ልጅ ትንሹ ሌባ ኔግሮ ነው፣ አስቀድመህ ልጅህን እንዳይሰርቅ ማስተማር ነበረብህ ብሎ መለሰለት። ከዚያም መከራከር ጀመሩ። ጸብ ሊኖር እንደሚችል ያስታውቃል።
ሳም ድንገት ከደጃፉ ላይ ምር ብሎ በመነሳት የመጀመሪያውን ቡጢ ሰነዘረ። እዚህ መሬት ላይ ወድቀውም እንደ ድመት መደባደብ ያዙ። ጆ ወጣትና ጠንካራ ነበረ። አባዬ ግን በጣም በመናደዱና ስግብግብ ስለነበረ ጸቡ አስደስቶታል። እርስ በእርስ ፊት ፊታቸው ላይ እየተመታቱ እና እየተደባደቡ እንደ እንስሳ ተቧቀሱ።
ትረኳን አቁማ በጓሮ ዙሪያውን አየችና ወደ ኋለኛው በር አመለከተችው። ከዛም
የሆነ ሰዓት ላይ ኤዲ እነሱን ለማየት ብሎ ከቤት ወጥቶ በሩ ላይ ቆሟል። ኩዊንስ ደግሞ አባቱን እያየ ትንሽ ራቅ ብሎ ቆሞ ይጮኻል። ሳም ወደ ደጃፉ ተንፏቆ ከዘራውን ሲይዘው በቃ ነገሩ ተባባሰ። ጆ እስከሚዘረር ድረስ ፊቱ ላይ ጭንቅላቱን፣ ደረቱን፣ ሆዱንና ብሽሽቱን በዱላው ነረተው። በመጨረሻም ጆ መንቀሳቀስ እያቃተው ወደ ኩዊንስ እየሮጠ ሄዶ ጠመንጃውን እንዲያመጣለት ነገረው። ኩዊንስ ብር ብሎ ሮጠ። ሳም ይህን ጊዜ መደብደቡን አቁሞ ወደ ኤዲ ፊቱን አዞረ። ሂድና አንተም ጠመንጃዬን አምጣልኝ ያለው። ኤዲ ግን ደንዝዞ ቆመ። አባዬ እንደገና ጮኸበት። ጆ መሬት ላይ ሆኖ እንደምንም ብሎ ለመነሳትና ለመቆም ሲሞክር ሳም እንደገና ቀጥቅጦ ዘረረው። ኤዲ ወደ ውስጥ ሲገባ ሳም ወደ ደጃፍ አመራ። ኤዲ በጥቂት ሴኮንዶች ውስጥ ጠመንጃውን ይዞለት ሲመጣ አባዬ ወደ ውስጥ አስገባውና በሩ ተዘጋ።
ሊ ወደ በሩ ተራምዳ ደጃፏ ላይ ተቀመጠች። ፊቷን እጆቿ መካከል ቀብራ ለረጅም ጊዜ አለቀሰች። አዳሞል ራቅ ብሎ አይኖቹን መሬት ላይ ተክሎ ለቅሷን እያዳመጠ ቆመ። በመጨረሻም ስታየው አይኖቿ ቀልተው ያደረገቻቸው ሰው ሰራሽ ፀጉሮች ተነቃቅለዋል። ንፍጧ ካፍንጫዋ ላይ ይዝረበረባል። ፊቷን በእጆቿ ተራረገችና እጇንም በሱሪያው ላይ ጠረገች።
በጣም አዝናለሁ፣ በጣም አዝናለሁ
ብላ አንሾካሾከች። እባክሽን ጨርሽልኝ አላት ፈጠን ብሎ። በረጅሙ ተንፍሳ አይኖቿን በድጋሚ ጠራረገችና እያለቀሰች
ጆ እዛ ጋ ነበረ
አለች ሳሩ ላይ ከአዳሞል ብዙም ሳይርቅ አንድ ቦታ ላይ እያመለከተችው።
እንደምንም ብሎ ተነስቶ ፊቱን ሲያዞር አባዬ ጠመንጃውን እንደያዘ ቆሞ አየው። ወደ ቤቱ አቅጣጫ ፊቱን አዙሮ ሲመለከት የኩዊንስና የጠመንጃውን መምጣት የሚያሳይ ምንም ምልክት አልነበረም። ፊቱን አዙሮ በድጋሚ ልክ እዚያ ጋር በራፉ ላይ ወደ ቆሞ ወደ አባዬ አየ። ውዱ አባቴ፣ ውዱ አባቴ በቀስታ ጠመንጃውን ቀና አድርጎ የሚያየው ሰው መኖሩን አለመኖሩን ለማረጋገጥ ዙሪያ ገባውን ከተመለከተ በኋላ ቃታውን ሳበው። ወዲያውኑ ጆ መሬት ላይ ሰፍ ብሎ ወደቀ እና በጭራሽ በጭራሽ አልተነቃነቀም።
ይሄ ሁሉ ሲደረግ በአይንሽ አይተሽ ነበረ?
አዎ አይቻለሁ።
የት ነበርሽ?
እዛ ላይ።
ራሷን ብትነቀንቅም ቦታውን አልጠቆመችውም።
ዛፌ ላይ ነበርኩኝ። ከዓለም ሁሉ ተደብቄ ነበረ።
ሳም ሊያይሽ አይችልም ነበረ?
ማንም ሰው ሊያየኝ አይችልም። እኔ ግን ሁሉንም ነገር አይቻለሁ።
እንደገና አይኖቿ ሸፍና ከእንባዋ ጋር ትግል ገጠመች። አዳሞል በዝግታ ወዳለችበት ተጠግቶ አጠገቧ ተቀመጠ።
ሳሩ ላይ ጭንቅላቱ ዙሪያ ደሙ ሲፈስ ዛፉ ላይ ሆኜ በግልጽ ይታየኝ ነበረ። እንዳልወድቅ የዛፉ ቅርንጫፍ አጥብቄ ይዤ እንደነበር አስታውሳለሁ። ደግሞም ከመደንገጥ የተነሳ ላለቅስ እንደነበረ ይታወሰኛል። ግን አባዬ እንዲሰማኝ አልፈለኩኝም። ከጥቂት ደቂቃዎች በኋላ ኩዊንስ እያበደ ነው የመጣው። አዎ እያበደ አባቱን መሬት ላይ ተዘርሮ ሲያየው ይበልጥ መጮህ ጀመረ። በጣም ጮኸ። አባዬ እንደገና ጠመንጃውን ቀና አደረገ። ወዲያውኑ ልጁ ላይ ሊተኩስበት እንደነበር አወቅኩኝ። ኩዊንስ ግን የጆን ጠመንጃን መሬት ላይ ወርውሮ ወደ ተዘረረው አባቱ ሮጠ። ስቅስቅ ብሎ እየተንሰፈሰፈ ነበር የሚያለቅሰው። የለበሰው ሸሚዝ ወዲያውኑ በደም ተሸፈነ። ሳም ቀስ ብሎ ቀረበና የጆን ጠመንጃን አንስቶ ሁለቱንም ጠመንጃዎች እንደያዘ ወደ ቤት ገባ። ኩዊንስ ልክ ጣር የያዘው እንስሳ እንደሚያሰማው አይነት ድምፅ ሲያሰማ አባቴን ክፉኛ ጠላሁት።
ኤዲ የት ነበረ?
ቤት ውስጥ መኝታ ቤቱን ቆልፎ ተቀምጦ ነበረ።
መዝጊያው ወደ ተሰበረና መጋረጃ ወደ ሌለው መስኮት አመለከተችው።
የእሱ ክፍል ይሄ ነበረ። በኋላ ላይ እንደነገረኝ የተኩስ ድምፅ እንደሰማ ወደ ውጭ ሲመለከት ኩዊንስን አባቱን እንዳቀፈ አይቶት ነበር። ከትንሽ ደቂቃ በኋላ ከኋላዋ ልጆቿን አስከትላ ራቢ ሊንከን መጣች። ሁሉም በኩዊንስና በጆ ዙሪያ መሬት ላይ ድፍት ሲሉ ብታያቸው በጣም ያሳዝኑ ነበረ። እያለቀሱና እየተጯጯሁ ጆ እንዲነሳና እንዳይሞትባቸው ይለምኑታል። ሳም ወደ ውስጥ እንደገባ ደውሎ አምቡላንስ አስመጣ። ከወንድሞቹ ወደ አንድ ወደ አልበርትና ወደ ጥቂት ጎረቤቶቻችን ዘንድ ስልክ ደወለ። ወዲያውኑ ጓሮ በሰዎች ተጨናነቀ። ሳምና ግብረ አበሮቹ ደጃፉ ላይ ጠመንጃቸውን ይዘው ቆመው ሐዘንተኞቹ የጆን አስክሬን እዚያ ጋር ወዳለው ዛፍ ስር እየጎተቱ ወሰዱት። አዎ፣ እነሱም በጥንቃቄ ያዩ ነበረ።
ወደ አንድ ትልቅ ዋርካ ጠቆመችውና
አምቡላንሱ ለብዙ ሰዓታት ቆይቶ መጣና አስከሬኑን ወሰደ። ራቢና ልጆቿም ወደ ቤታቸው ተመለሱ። ከዚያም አባቴና ጀሌዎቹ ደጃፉ ላይ ሆነው መሳሳቅ ጀመሩ።
አንቺ ዛፉ ላይ ለምን ያህል ጊዜ ቆየሽ?
እኔ እንጃ፣ ብቻ ሁሉም ሲሄዱልኝ ጠብቄ ከዛፉ ላይ ወረድኩኝና ወደ ጫካው ሮጥኩኝ። እኔና ኤዲ ጅረቱ ጋር የምንጫወትበት ቦታ ነበረ። ኤዲ እኔም ፍለጋ እዚያ እንደሚመጣ አውቄያለሁ። ያሰብኩትም አልቀረም። ኤዲ መጣ። በጣም ደንግጧል። ትንፋሹ ይቆራረጣል። ስለ ሁኔታው በሙሉ ነገረኝ። እኔም ሁሉንም ማየቴን ነገርኩት። መጀመሪያ አላመነኝም ነበረ። ያየሁትን ሁሉ ዘርዝሬ ነገርኩት። ሁለታችንም በኃይል ደነገጥን። ኪስ ውስጥ እጁ ሰዶ የሆነ ነገር አውጥቶ አሳየኝ። አሻንጉሊቱ የኮንፌዴሬት ወታደር ነበር። ኩዊንስ እና እሱ የተጣሉበት ይህን አሻንጉሊት አልጋው ስር እንዳገኘውና ይሄ ሁሉ ነገር የተፈጠረው በሱ ጥፋት መሆኑን ነገረኝ። ነገሩን በሚስጥር ለመያዝ ተማማልን። ግድያው ሲፈጸም እኔ ማየቴን ለማንም ሰው እንደማይናገር ቃል ገባልኝ። እኔም የአሻንጉሊቱን መገኘት ላለመናገር ቃል ገባውለት። አሻንጉሊቱን ወታደር ጅረት ውስጥ አለው።
ከሁለት አንዳችሁ ቃሉን ያፈረሰ ሰው አልነበረም? ለረጅም ጊዜ ራሷን ወዘወዘች። ሳም ዛፉ ላይ መኖርሽን አላወቀም ነበር?
አይ፣ ለእናቴም እንኳን አልነገርኳትም። ቤት ስንመለስ ወላጆቻችን በጣም እየተጨቃጨቁ ነበር። የመታት ይመስለኛል። ልክ ስንገባ መኪና ውስጥ እንድንገባ ነገረችን። እናቴ ወደ ኋላ እየነዳች ወደ ዋናው መንገድ ስናመራ የፖሊስ አዛዡ ደግሞ ወደኛ ቤት እየመጣ ነበር። እኔና ኤዲ ከመደንገጣችን የተነሳ ማውራት እንኳን አንችልም ነበር። እኛ እስር ቤት የሚወሰድ የመሰለን ቢሆንም ተመልሰን መተን እናቴ መኪናውን ስታቆም ሳም ምንም ነገር እንዳልተፈጠረ ሁሉ ደጃፉ ላይ ተቀምጦ አገኘነው።
የፖሊስ አዛዡ ምን አደረገ?
በእውነቱ ምንም አላደረገም። እሱና ሳም ትንሽ አወሩ። ሳም የጆን ጠመንጃ ያሳየውና ራሱን ለመከላከል ሲል እንደገደለው በቀላሉ ገለጸለት። በቃ ሌላ የሞተ ኔግሮ ተብሎ ታለፈ።
አልታሰረም?
አይ አዳም፣ ያን ጊዜ እኮ ሚሲሲፒ ገና በ50ዎቹ መጀመሪያ ዓመታት ላይ ነበረች። የፖሊስ አዛዡ በሳቅ ፍርስ ብሎ ሳምን ጀርባውን መታ መታ አድርጎት ደግ አደረግክ ብሎት እንደሄደ እርግጠኛ ነኝ። ሌላው ቀርቶ እኮ ለሳም የጆን ጠመንጃን ትቶለት ነው የሄደው።
በጣም ይደንቃል።
ለትንሽ ዓመታት ይታሰራል ብለን ተስፋ አድርገን ነበረ።
የሟች ቤተሰቦችስ ምን አደረጉ?
ምን ሊያደርጉ ይችላሉ? ማንስ ይሰማቸዋልና? ሳም ኤዲን ከኩዊንስ ጋር እንዳይገናኝ ከለከለው። አብሮ እንዳይውሉ በማለትም ከቤት አባረራቸው።
ወይ እግዚአብሔር!
እስከሚወጡ ድረስ የአንድ ሳምንት ጊዜ ሰጣቸውና ከዚያ በኋላ ቃሉን ተግባራዊ ለማድረግ በኃይል አስገድዶ እንዲያስወጣቸው የፖሊስ አዛዡን ላከባቸው። እነሱም አባረረው ህጋዊ መብቱና ተገቢ ነገር መሆኑን ደጋግሞ ለእናቴ ነገራት። እናቴ እሱን ትታው ትሄዳለች ብዬ ያሰብኩት ብቸኛው ጊዜ ይሄ ነበረ። እንደዛ ብታደርግ ደግሞ ደስ ይለኝ ነበረ።
ኤዲና ኩዊንስ ከዚያ በኋላ ተገናኝተው ያውቃሉ?
ከተወሰኑ ዓመታት በኋላ ተገናኝተው ነበረ። ኤዲ አድጎ መኪና መንዳት ሲጀምር እነሱ መፈለግ ጀምሮ ነበረ። በሌላኛው የክላንተን ክፍል ዝቅተኛ ሰዎች ወደሚኖሩበት ቦታ ሄደው ነበረ። ኤዲም እዛ ሄዶ ነው ያገኛቸው። በተፈጠረው ነገር ማዘኑን ነግሮ ደጋግሞ ይቅርታ ጠየቃቸው። ነገር ግን ከዚያ በኋላ በፍጹም ጓደኛሞች መሆን አልቻሉም። ራቢ እንዲያውም እንዲሄድላቸው ነበር የጠየቀችው። ኤዲ እንደነገረኝ መብራት እንኳን የሌለበት አንድ የፈራረሰ የላስቲክ ቤት ውስጥ ነበር የሚኖሩት።
በልጅነቷ ትወጣበት ወደ ነበረው ዛፍ ሄዳ ግንዱ ላይ ተቀመጠች። አዳሞል ተከትሏት ሄዶ ዛፉን ተደገፈ። ቁልቁል ወደ ታች እያያት ይህን ሁሉ ምስጢር ተሸክማ የቆየችባቸው ዓመታትን አሰበ። ስለ አባቱ እንደዚሁም አባቱን ለሞት ያበቃው ጠባሳ የደረሰበት ጸጸትና ስቃይ የመጀመሪያውን ፍንጭ አገኘ። ከዚያም እነዚህን ቁርጥራጭ ፍንጮች አንድ ቀን ሊገጣጥማቸው ይችል እንደሆነ አሰላሰለ። ከዛ በኋላ ሳም ምን አደረገ? እያለቀሰች ራሷን ለመቆጣጠር ታገለች።
ቤቱ ለአንድ ሳምንት፣ አዎ ለአንድ ሳምንት ይሁን ብቻ ብዙም ትዝ አይለኝም። በጣም ጸጥታ ሰፈነበት። ኤዲ የመኝታ ክፍሉን በር ቆልፎ ይቀመጣል። ሌሊት ሲያለቅስ እሰማዋለሁ። በተደጋጋሚ አባቱን እንዴት እንደጠላው ይነግረኝ ነበረ። እንዲሞት ይፈልግ ነበረ። ከቤት ለመጥፋትም ፈለገ። ለተፈጠረው ነገር ሁሉ ራሱን ተወቃሽ አደረገ። እናቴ ስጋት ስላደረባት ብዙ ጊዜ አብራው ትሆናለች። እኔን ግን ሁኔታው በተፈጠረ ጊዜ ጫካው ውስጥ እየተጫወትኩ የነበረ መስሏቸዋል። ነገር ግን ፊሊፕና እኔ ከተጋባን ከአጭር ጊዜ በኋላ የአእምሮ ሐኪም አዎ ወደዛ በድብቅ መሄድ ጀመርኩኝ። በዚህም የሚሰማኝን ስሜት ላቃልል ጣርኩኝ። ኤዲም እንደኔ እንዲያደርግ ብፈልግም የምለውን አያዳምጠኝም ነበረ። ኤዲ ከመሞቱ በፊት ለመጨረሻ ጊዜ ስንገናኝ ስለዚህ ግድያ አንስቶብኝ ነበረ። በፍጹም ከአእምሮ ሊወጣለት አልቻለም።
አንቺስ ሁኔታውን ለመርሳት ችለሻል? ረስተሽዋል?
እንደዛ ለማለት አልችልም። ሕክምናው በመጠኑ የረዳኝ ቢሆንም አሁንም ድረስ አባቴ ቃታውን ከመሳቡ በፊት ጩኸት ሰምቼ ቢሆን ኖሮ ምን ሊፈጠር ይችል እንደነበር አሰላስላለሁ። እኔ ልጁ እያየሁት ጆንን ሊገድለው አይችልም ነበረ። አዎ እንደዛ ይመስለኛል።
ምን ማለት ነው ሊ? ይህ እኮ የሆነው ከ40 ዓመታት በፊት ነው። ራስሽን አሁን ልትወቅሺ አይገባም።
ኤዲ ግን ይወቅሰኝ ነበር፣ ራሱን የሚወቅስ ነበር። እስካደግንበት ጊዜ ድረስ እርስ በራሳችን እንወቃቀስ ነበር። ነገሩ ሲፈጸም ልጆች ስለነበረን ወደ ወላጆቻችን ለእርዳታ መሄድ አልቻልንም። ረዳት አልባዎች ነበርን።
አዳሞል የጆ ሊንከንን አሟሟት አስመልክቶ ብዙ ነገሮችን ሊያስብ ይችላል። ይህን ጉዳይ ከሊ ጋር በድጋሚ አንስቶ የመነጋገር እድል ግን አይኖረውም። ደግሞም እያንዳንዷን ነገር በዝርዝር ለማወቅ ፈልጓል። ጆ የት ነው የተቀበረው? ጠመንጃውስ? ስለ ግድያው ለአካባቢው ጋዜጣ የተነገረ ነገር ነበርን? ጉዳዩ ፍርድ ቤት ቀርቧልን? ሳምስ ለልጆቹ ስለዚህ ነገር የነገራቸው ነገር አለ ወይ? እናቷ ጸቡ ሲነሳ የት ነበረች? እሷስ ክርክራቸውና የተኩሱን ድምፅ ሰምታለችን? የጆ ቤተሰቦችስ አሁን ድረስ በፎርድ ካውንቲ ይኖር ይሆን? አዳሞል ራሱን ጠየቀ።
አዳም፣ ቤቱን እናቃጥለው
አለችው ፍርጥም ብላ አይኖቿን እየጠራረገች አፍጥጣበት። እየቀለድሽ ነው አይደለ?
አይደለም። ቤቱን፣ ታዛውን፣ ዛፉን፣ ሳሩንና አረሙን ይህን የተረገመ ቦታ በእሳት እናጋየው። አዎ ብዙ ጊዜ እኮ አይፈጅብንም። በቃ ትንሽ የክብሪት እንጨቶችን ለኩሰን እዚህ ጋርና እዚህ ጋር መጣለው። ተነስ በቃ።
አይሆንም ሊ።
ተነስ ይልቅስ።
አዳሞል በእርጋታ ጎንብሶ አቀፋት። እንሂድ ሊ እንሂድ። ለዛሬ የሚበቃኝን ያህል ሰምቻለሁ። እምቢ አላለችውም። እሷም ቢሆን ለአንድ ቀን ያህል የሚበቃትን ያህል ተሰቃይታለች። እንደ ደገፋት በአረሞቹ መካከል በቤቱ ዙሪያ በፈራረሰው የመኪና መንገድ አድርገው ወደ መኪናቸው ተመለሱ። ምንም ሳይነጋገሩ የካዮልን ርስት ለቀው ሄዱ። ሊ ወደ ግራ በኩል አመለከተችውና ለማንቀላፋት እንደምትሞክር ሁሉ አይኖቿን ጨፈነች። ክላንተንን እንዳለፉ በሆሊ ስፕሪንግስ አቅራቢያ አንድ የገጠር ሱቅ ጋር ቆሙ። ሊ ኮካኮላ እንደምትፈልግና ራሷ ሄዳ ማምጣት እንደምትፈልግ አስረግጣ ተናገረች። ሆኖም ስድስት የታሸጉ ቢራዎች ይዛ በመምጣት አንዱን ጠርሙስ ለአዳሞል ሰጠችው። ምንድን ነው ብሎ ጠየቃት።
አንድ ሁለት ጠርሙስ ብቻ፣ አንድ ሁለት ብቻ
አለችው።
ስሜቴ ሁሉ ላሽቋል፣ አፌ ሁሉ ተያይዟል።
ከሁለት በላይ እንድጠጣ አትፍቀድልኝ። እሺ፣ ሁለት ብቻ።
መጠጣት ያለብሽ አይመስለኝም ሊ።
ደህና እኮ ነኝ፣ ደህና ነኝ
ብላው ፊቷን አኮሳትራ መጠጣት ጀመረች። አዳሞል ውትወታውን አቁሞ በፍጥነት መኪናው መንዳት ጀመረ። በ15 ደቂቃ ውስጥ ሁለቱን ጠርሙስ አጋብታ ተኛች። አዳሞል የያዘውን ቢራ የኋላ ወንበሩ ላይ አድርጎ ትኩረቱን መንገዱ ላይ አሳረፈ። ድንገት ሚሲሲፒን ለቆ የመሄድ ጉጉት አደረበት። የሜምፊስ መብራቶች ናፈቁት። ልክ ከአንድ ሳምንት በፊት እንደሆነው ከእንቅልፉ የተነሳው ኃይለኛ የራስ ህመም እየተሰማውና ሽቅብ ሽቅብ ሊለው እየታገለው ነበር። ለ6 ቀናት ያህል ከደንበኛው ማለትም ከሳም ጋር ሳይገናኝ ቆይቷል። ደንበኛው የራሱ ጉዳይ፣ እንዲያውም ሌላ ጠበቃ መፈለግ እንዳለበትና ለአንዳንድ ሰዎች በተለይም ለአያቱ የሞት ፍርድ ተገቢ የሆነ ቅጣት እንደሆነ ለራሱ በመንገር በአስቸኳይ ወደ ቺካጎ ተመልሶ እንደገና ስሙን መለወጥ እንደሚኖርበት አሰበ። አዳሞል ፎቁ ላይ ባለው በረንዳ ላይ ተቀምጦ በወንዙ ላይ ያሉትን ጀልባዎች እያየ እስከ 2 ሰዓት ድረስ ካፌን የሌለውን ቡናውን እየጠጣ ቆየ። ትላንት ወደ ቁጠባ ቤት ከተመለሱ በኋላ ሊ ሶስተኛውን ቢራዋን ጨርሳ ነበር የተኛችው። ከተቀመጠበት ተነስቶ ስሟን እየጠራ ወደ መኝታ ቤቷ ውስጥ ገባ። የለችም። ምናልባትም ሱቅ ወይም ሌላ ቦታ ሄዳ ይሆናል። ቤተ ክርስቲያንም ሄዳ ሊሆን ይችላል። በፎቁ በረንዳ ላይ ተቀምጦ ቁርሱን በላ። ዛሬ ብዙ ገጾች ያሉትን ጋዜጣ የሚያነብበት እሁድ እንደሚሆን ተስፋ አደረገ። ከሰዓት በኋላ ወደ ቢሮ ይሄዳል። ጓዳ ውስጥ ያገኘውን የዕለተ እሁድ ጋዜጣ አንስቶ ከፊት ገጽ ጀምሮ አነበበው። በጋዜጣው ላይ በኦልሚስ የሕግ ፕሮፌሰርና በበርካታ የሞት ፍርድ ውሳኔ በተሰጣቸው ጉዳዮች ላይ አስተያየት በመስጠት የሚታወቅ አንድ የሕግ ባለሙያ የተናገራቸውና በትምህርተ ጥቅስ በጉልህ የሰፈሩትን ጥቂት ቃላት እረፍት ነሱት። በሰፊው የግል አስተያየቱን የሰጠው ይሄ ፕሮፌሰር የሳም ጉዳይ እንዳበቃለት በመጨረሻ ላይ አስተያየቱን ጠቅሷል። ሰውየው ሳም ለመከራከሪያ የሚሆን የቀረው ነገር እንደሌለውና ነሐሴ 8 ቀን ፍርዱ ላለመፈጸም ያለው ዕድል ከአምስት አንድ ብቻ መሆኑን ተናግረዋል። አዳሞል ድንገት ፍርሃት ወረረው። የሕግ ፕሮፌሰሩ ትክክል ነው። ሳም እንዲያውም እድለኛ ነበር ማለት ይቻላል። የክራቪትስና ቤንን ጠበቆች ቢያጣጥላቸውም በሚያስገርም ሁኔታ እሱን ወክለው ተከራክረውለታል። አሁን ግን ተስፋ ከሌላቸው እንቅስቃሴዎችና የመጨረሻ ሰዓት የመፍጨርጨሪያ የይግባኝ አቤቱታዎች በስተቀር የቀረ ነገር የለም። ጋዜጣውን ከጣውላ የተሰራው ወለል ላይ ጣል አድርጎ ትኩስ ቡና ለማምጣት ወደ ውስጥ ገባ። ተንሸራታቹ በር ድምፅ አሰማ። ባለፈው አርብ አሮጌው የደህንነት መጠበቂያ መሳሪያ ተበላሽቶና ባልታወቀ ምክንያት ቁልፎቹ ከጠፉ በኋላ የተገጠመው መሳሪያ አዲስ ድምፅ አሰማ። በሩ በሌላ ሰው ለመሰበሩ የተገኘ መረጃ አልነበረም። በእነዚህ ሕንፃዎች ውስጥ የሚደረገው ጥበቃ ጠበቅ ያለ ቢሆንም ዊሊስ ወይም ዘበኛው ለእያንዳንዱ የሕንፃ ክፍል ምን ያህል ቁልፎችን አስቀምጦ እንደነበረ እርግጠኛ አይደለም። የሜምፊስ ፖሊስ ተንሸራታች በሩ ሳይቆለፍ መቅረቱንና በሆነ ምክንያት ሊከፈት እንደቻለ ገምቷል። አዳሞልና ሊ ግን ስለ ሁኔታው ብዙም አልተጨነቁም። ማጠቢያ ላይ የነበረውን ረጅም ብርጭቆ ሳያውቀው ስለገፋው ከወለሉ ጋር ተጋጭቶ እንክትክት ብሎ ተሰበረ። ስብርባሪው በባዶ እግሩ ዙሪያ ተበታተነ። መጥረጊያና የቆሻሻ መፈሻ ከወደ ጓዳ አምጥቶ እንዲያውጉት በጥንቃቄ ስብርባሪዎቹን ካፈሰ በኋላ ከዕቃ ማጠቢያው ስር ወዳለው የቆሻሻ ማጠራቀሚያ ውስጥ ጨመረው። ድንገት የሆነ ነገር ትኩረቱን ሳበው። እጁን በቀስታ ወደ ጥቁሩ የፕላስቲክ ቆሻሻ ማጠራቀሚያ ከረጢት ሲሰደው አንድ ጠርሙስ አገኘና ጎትቶ አወጣው።
ባዶ የቮድካ ጠርሙስ ነበር። ጠርሙሱ በዚያ ከተጣለ ረጅም ጊዜ አልሆነውም። ማቀዝቀዣውን ከፍቶ ከትላንትናው ግማሽ ደርዘን ቢራ ውስጥ የቀሩትን ሶስት ጠርሙሶች ፈለጋቸው። የተቀረ ቢራ የት እንደተቀመጠ ባያስታውስም ማቀዝቀዣ ውስጥ ግን አልነበረም። ማድ ቤት ውስጥ ባለው የቆሻሻ ማስቀመጫ ቅርጫት ገንዳ ውስጥ፣ መታጠቢያ ቤት ወይም መኝታ ክፍሎች ውስጥም የተቀሩትን ጠርሙሶች ሊያገኛቸው አልቻለም። ፍለጋውን በጨመረ ቁጥር የበለጠ ጠርሙሶቹን የማግኘት ፍላጎቱ ናረ። በየስርቻው፣ በየጉዳንጉዱ ዕቃና ልብስ ማስቀመጫ ሳጥኖች ሁሉ ሳይቀሩ ፈለገ። ሌላው ቀርቶ የእሷን የልብስ ማስቀመጫ ሳጥንና መሳቢያዎች እንኳን አልቀሩትም። ይህም በማድረጉ ሌባና አጭበርባሪ የሆነ ያህል ቢሰማውም እጅግ ግራ በመጋባቱ ፍለጋውን ገፋበት። በመጨረሻም ጠርሙሶቹን አልጋዋ ስር ከአንድ የጫማ ማስቀመጫ ካርቶን ውስጥ በጥንቃቄ ተደብቀው አገኛቸው። ባዶ ነበሩ። ሶስቱ ባዶ የሄኒኬን ቢራ ጠርሙሶች ወደ አንድ የሆነ ቦታ በስጦታ መልክ እንደሚላክ ሁሉ አንድ ላይ በአግባቡ ተቀምጠዋል። ወለሉ ላይ ሆነው በጥንቃቄ ተመለከታቸው። ገና በቅርቡ የተጋቡ በመሆናቸው ከስር ጭላጭ ቢራ ይታይባቸዋል። ሊ ሸንቃጣ ብትሆንም በጣም ቀጭን አይደለችም። ሰውነቷ ብዙ መጠጥ ሊቋቋም አይችልም። 3 ሰዓት ግድም ቀደም ብላ ለመተኛት ወደ አልጓ ሄዳ የነበረ ቢሆንም የሆነ ሰዓት ላይ ከቁጠባ ቤቷ ቢራና ቮድካ ለማምጣት ተደብቃ ወጥታ ነበር። አዳሞል በሐሳብ ማዕበል እየነጎደ ግድግዳው ተደገፈ። አረንጓዴዎቹን ጠርሙሶች ለመደበቅ ክፉኛ ብትጨነቅም ልትያዝ እንደምትችል ታውቃለች። ለምንድን ነው ባዶውን የቮድካ ጠርሙስ ለመደበቅ ብዙም ጥንቃቄ አላደረገችው? ለምንድን ነው ይሄ ጠርሙስ በቆሻሻ መጣያ ቅርጫት ውስጥ ሲጣል የቢራ ጠርሙሶቹ አልጋው ስር የተወሸቁት? ከዚያም አዳሞል ከአንድ ሰካራም አእምሮ ይልቅ የአንድን አስተዋይ ሰው አእምሮ እሳቤ ለማወቅ እየጣረ መሆኑን ተገነዘበ። አይኖቹን ጨፍኖ በጭንቅላቱ ጀርባ ግድግዳን ቆረቆረ። መካነ መቃብሮቹን ወዳዩትና ከቁም ቅዠት ተንፈስ ወዳለችበት ወደ ፎርድ ካውንቲ ፊቷን ለመሸፈን የፀሐይ መከላከያ መነጽሯን እንዳደረገች ወስዷት ነበረ። ላለፉት 2 ሳምንታት የቤተሰቡን ምስጢር ሲያጠያይቅ እንዳልነበረ ሁሉ ትላንትና ከጥቂቶች ምስጢሮች ጋር ፊት ለፊት ተጋፍጧል። ምስጢሮቹን ማወቅ እንደሚያስፈልገው ለራሱ ሲነግረው ሰንብቷል። ይህን ያደረገው ለምን እንደነበረ እርግጠኛ ቢሆንም የቤተሰቡ ታሪክ እንግዳ፣ አዎ በአምባጓሮ የተሞላና ጥላቻ የገነነበት የሆነበትን ምክንያት ማወቅ እንዳለበት ተሰምቶት ነበረ። እናም አሁን ለመጀመሪያ ጊዜ ነገሩ በግዴለሽነት ከተነገረው የቤተሰቡ ታሪክ የባሰ ውስብስብ እንደሆነ ተገለጸለት። የጫማውን ካርቶን ቀደም ሲል ወደ ነበረበት ስፍራ መልሶ የቮድካውን ጠርሙስ የቆሻሻ ማስቀመጫው ቅርጫት ውስጥ ጣለውና በፍጥነት ልብሱን ለባብሶ ቤቱን ለቆ ወጣ። በር ላይ የሚጠብቀውን ሰውዬ ስለሊ ጠየቀው። ጠባቂው ወረቀት ማስደገፊያው ላይ ካሉት ወረቀቶች በአንደኛው ላይ በጻፈው ማስታወሻ መሰረት ከ2 ሰዓታት በፊት 1 ሰዓት ከ10 ላይ ነበር ግቢውን ለቆ ያወጣቸው። እዚህ ከተማ ጠበቆች እሁድን ቢሮ ስራ እየሰሩ ማሳለፍ የተለመደ አይደለም። እናም አዳሞል በስፍራው የነበረው ሙሉ በሙሉ ለብቻው ነው። የቢሮውን በር ቆለፈና በጨለማው ለእስረኞች ፍርድ የሚያስገኝና ፍርድ ቤት የመቅረብ መብት የሚያጎናጽፈው የፌዴራሉ የሕግ ዓለም ተግባሩ ሰመጠ። ይሁንና ትኩረቱን ሰብስቦ መቆየት ግን አስቸገረው። የሊ ሁኔታ ስላስጨነቀው ሳምን ክፉኛ ጠላው። ግን ደግሞ የሆነ ሰው በትንሹም ቢሆን ሊያዝንለት ይገባዋል። አንድን የተወገዘ ሰው የድሮ ኃጢአቱን እያነሱ መሞገት አግባብ አይደለም።
አሁን ሁሉንም ረስቶ የሕግ ሙያውን ተግባራዊ ማድረግ የሚገባው ጊዜ ነው። 5:30 ላይ ወደ ሊ ዘንድ ስልክ ደወለና ስልኩ ሲጠራ አዳመጠ። የሚያነሳው ባለመኖሩ በመልእክት መቀበያ መሳሪያው ላይ ያለበትን ቦታ ነግሯት እንድትደውልለት አበክሮ ነገራት። 7ና 8 ሰዓት ላይ ቢደውልላትም መልስ የሚሰጠው ሰው አልነበረም። ስልኩ ሲጮህ የይግባኝ አቤቱታ እያዘጋጀ ነበር። ካስደሳቹ የሊ ድምፅ ይልቅ የሰማው የተመጠኑትን የዳኛውን የክቡር ኤፍ ፍላይት ስላተሪን ድምፅ ሆነ። Hello Mister ሆል። ዳኛው ስላተሪ ናቸው። Hello፣ ዳኛ ስላተሪ ነኝ። ጉዳዩን በጥንቃቄ መርምሬዋለሁ። የፍርዱን አፈጻጸም መቆየት በተመለከተ ያቀረብከውን ጥያቄ ጨምሮ ሁሉንም አቤቱታዎች ውድቅ አድርጌያቸዋለሁ አሉት፣ ድምፃቸው ላይ የደስታ ምልክት እየተደመጠ። ለዚህ ደግሞ በርካታ ምክንያቶች አሉኝ። ነገር ግን በዝርዝር አሁን አንነጋገርባቸውም። ጸሐፊ አሁኑኑ የግል አስተያየቴን በፋክስ ስለምትልክልህ ታየዋለህ። እሺ ጌታዬ አለ አዳም ሆል። በተቻለ መጠን ከወዲሁ ይግባኝ መጠየቅ እንዳለብህ ታውቃለህ። ይግባኝህን ጠዋት እንድታቀርብ ነው የምመክርህ። ክቡር ዳኛ፣ አሁን የይግባኝ አቤቱታዬን እያዘጋጀው ነው። እንዲያውም ጨርሼዋለሁ ማለት እችላለሁ። ጥሩ ነው። የእኔን ውሳኔ ቀደም ብለህ ጠብቀኸው ነበራ? አዎ ጌታዬ፣ ይህን የክስ አቤቱታ ማዘጋጀት የጀመርኩት ማክሰኞ ዕለት ከእርሶ ቢሮ እንደወጣሁ ወዲያውኑ ነው። በቅርቡ አንድ ቀን በድጋሚ ክቡር ዳኛው ሊያስፈልጉት እንደሚችሉ ጠንቅቆ ቢያውቅም አዳም ሆል ግን ጉራውን መንዛቱን ማቆም አልቻለም። መልካም ቀን ሚስተር ሆል አሉትና ስላቴሪ ስልኩን ዘጉ። አዳም ሆል እስከሚጨልም ድረስ ሲጽፍ፣ ሲያነብ፣ ሲመረምርና የጻፈውን አትሞ ሲያወጣ እንዲሁም ከመስኮቶቹ ባሻገር እያየ ተአምር እንዲፈጠርና ሳምን እንዲያድነው እያለመ ቆየ። እርግጥ ይሄ ነው የሚባል የረባ ስራ አልሰራም። እስከ 2 ሰዓት ሲሰራ ቢያመሽም አንዱ ምክንያቱ ሊ ወደ ቤቷ እስከምትመለስ ድረስ በቂ ጊዜ ሊሰጣት አስቦ ነው። ሆኖም ሊ አልመጣችም። የጥበቃ ሰራተኛውም አለመመለሷን ነገረው። በፈጣኑ ምድጃ ያዘጋጀውን ፈንዲሻ እራቱን እየበላ ሁለት የቪዲዮ ፊልሞችን አየ። ወደ ፊሊፕ ቡት የመደወሉ ሐሳብ ራሱ አሸማቀቀው። ወደ ቤት ስትመጣ ለመስማት ጓዳ ውስጥ ባለው ሶፋ ላይ ለመተኛት አስቦ የነበረ ቢሆንም የመጨረሻውን ፊልም ካየ በኋላ ሐሳቡን ለውጦ ፎቅ ላይ ወዳለው መኝታ ቤቱ ሄዶ በሩን ዘጋው። በማግስቱ በትላንትናው ዕለት የጠፋችበትን ምክንያት ስትነግረው ምክንያቷ አሳማኝ ሆኖ አገኘው። በኦበርን የበጎ አድራጎት መስሪያ ቤት ካሉት ልጆች ከአንደኛዋ ጋር ሆስፒታል ላይ ቆየችው። ምስኪኗ የ13 ዓመት ልጅ የመጀመሪያ ልጇ ስትገላገል እናቷ እስር ቤት በመሆኗና አክስቷም አደንዛዥ እጽ ስለምትሸጥ ከጎኗ አንድም ሰው አልነበረም። ውስብስብ በነበረው የሕፃኑ መወለድ ሂደት ላይ ሊ የምስኪኗን የልጅ እናት እጅ ይዛ ስታጽናናት ነበር ውላ ያመሸችው። የሊ ድምፅ የሻከረ ሲሆን አይኖቿም አባብጠው ቀልተዋል። እንደነገረችው ወደ ቤቷ የተመለሰችው ከሌሊቱ ከ7 ሰዓት በኋላ ነበር። የተወላትን መልእክት ቀደም ብላ ብትሰማ ኖሮ ልትደውልለት ትችል እንደነበረ አስተዛዝና ነገረችው። አዳም ሆል እሷ ስታወራ ምንም ነገር አልጠየቃትም። ስለ እሷ ስጋት ያደረበት ላለማስመሰል የቻለውን ሁሉ ሲያደርግ ነበር። እሷም እያወራችው እያለች አይኖቻቸው እንዳይተያዩ በመጠንቀቅ ማድ ቤት ውስጥ ራሷን በስራ ለማጥመር ትሞክራለች። ዛሬ ምናልባት ሳምን አነጋግረዋለሁ አላት። ለአንድ ሳምንት ያህል እሱ ጋር አልሄድኩም።
ቅዳሜ ዕለት ወደ ክላንተን ባንሄድ ይሻል ነበር አይደለ?
አለች ጠረጴዛው መሃል የሆነ ነገር ላይ ፍጥጥ ብላ እያየች። አዝናለሁ ሊ፣ እኔ ነበርኩ መሄድ እንዳለብን የወተወትኩሽ። ጥሩ ሐሳብ አልነበረም። ምናልባትም ተሳስቼ ይሆናል።
ተገቢ ያልሆነ ነገር ነው።
ተገቢ ያለመሆኑን አውቃለሁ። አሁን የቤተሰቡን ታሪክ ማወቁ ቀላል ነገር እንዳልሆነ ተገንዝቤያለሁ።
አዳም፣ ይህ ማድረጋችን ለሱም ቢሆን አግባብ አይደለም። ለመኖር የቀረው የ2 ሳምንት ጊዜ ብቻ ሆኖ እያለ በዚህ አይነት ነገሮች እሱን መሞገቱ የጭካኔ ያህል ነው።
ትክክል ነሽ። አንቺም እነዚያን ሁኔታዎች እንድታስታውሽ ማድረጉ ስህተት ነው።
እኔ ምንም አልሆንም
አለች አሁን ደህና እንዳልሆነችና ነገር ግን ወደፊት ተስፋ እንደሚኖራት ሁሉ። አዝናለሁ ሊ፣ የእውነቴን ነው፣ አዝኛለሁ።
ምንም አይደለም። ብቻ ስትገናኙ ስለሱ እያሰብኩ መሆኔን ንገረው።
እነግረዋለሁ።
እናም እኔ ሄጄ እንዳየው ይፈልግ እንደሆነ ጠይቀው።
እሺ፣ እጠይቀዋለሁ።
አዳም፣ ስለ ጆ ሊንከን እንዳታነሳበት እሺ። ለአባዬ ስላየሁት ነገር በፍጹም ነግሬው አላውቅም።
ስለዚህ ሳም ስለ ግድያው ከማንም ሰው ጋር ሙግት መግጠም ሳያስፈልገው ሚስጥሩ እንደታፈነ ወደ መቃብር መውረዱ ሊሆን ነው።
እሱ ሞግተህ ምን ታገኛለህ? ምንም አታገኝም። ይህ ነገር የተፈጸመው የዛሬ 40 ዓመት ገደማ ነው።
እኔ እንጃ፣ ምናልባት ይቅርታ ይጠይቅ ይሆናል።
ለአንተ አንተን ይቅርታ ቢጠይቅ ሁሉም ነገር ተስተካከለ ማለት ነው እንዴ? ተው እንጂ አዳም፣ አንተ ወጣት ስለሆንክ ብዙ የማይገባ ነገር አለ። ተወው፣ ሽማግሌውን ይባስ አታሰቃየው። በአሁኑ ሰዓት ባሳዛኝ ሕይወቱ ብቻውን የተስፋ ጭላንጭል የሚያየው ደግሞ በአንተ ነው።
እሺ በቃ እሺ ብያለሁ። እሺ።
ደግሞም የጆ ሊንከንን ታሪክ እያነሳ አድፍጠህ ልታጠቃው መብት የለህም።
ልክ ነሽ። እንደዛ እንደማላደርግ እኮ ቃል ገባሁልሽ። ቃል ገባሁልሽ እኮ። ቴሌቪዥን መመልከት እስከሚጀምሩ ድረስ የቀሉትን አይኖቿን አፍጥጣ በመስታወት ስታይ ቆይታ በፍጥነት ከተቀመጠችበት ተነሳችና በጓዳው በኩል ወጥታ ሄደች። አዳም ሆል የመታጠቢያ ቤቱ በር ተከፍቶ ሲቆለፍ ተሰማው። በዝግታ በምንጣፉ ላይ እየተራመደ ተጠጋ። ኮሪደሩ ላይ ቆሞ ህቅ እያለ ሲያስመልሳት አዳመጠ። የመጸዳጃ ቤቱ ውሃ ሲከፈት ገላውን ታጥቦ ልብሱን ለመቀየር ፎቅ ላይ ወዳለው መኝታ ቤት ተጣደፈ። 4 ሰዓት ላይ አዳም ሆል የይግባኝ አቤቱታውን ኒው ኦርሊን ውስጥ ለሚገኘው ለአምስተኛው ተዘዋዋሪ የይግባኝ ሰሚ ፍርድ ቤት አቀረበ። ዳኛው ስሎተሪ ለዚህ ፍርድ ቤት የመዝገብ ቤት ሰራተኛ ውሳኔያቸውን በፋክስ በመላካቸው አዳም ሆል አቤቱታውን ቢሮ እንደደረሰ በአጭር ጊዜ ውስጥ በፋክስ ላከው። ሌሊቱን ዋናውን የይግባኙን አቤቱታ በአስቸኳይ መልእክት በፖስታ ይላካል። ከዚህ በተጨማሪ ከይሙት በቃ ፍርደኞች መዝገብ ቤት ጸሐፊ ጋር የመጀመሪያውን ውይይት አደረገ። ኢጋርነር ጉድማን በጸሐፊውና በሱ ቢሮ መካከል የሚኖረውን ሴራ ስላብራራለት አዳም ሆል የግዱን ለመጀመሪያ ጊዜ ወደዚያው ስልክ ደወለ። የጸሐፊው ስም ሪቻርድ አላንደር ሲሆን ቀልጣፋ ነው። ይህንኑ እየጠበቅን ነበረ አለው ለአዳም ሆል አቤቱታውን ቀደም ብሎ መቅረብ እንደነበረበት ሁሉ። ከዚያም አዳምን ሞት የተፈረደበትን እስረኛ ወክሎ የመጀመሪያ ጊዜው እንደሆነ ጠየቀው። አዎ፣ የመጀመሪያዬ ነው አለ አዳም ሆል። ደግሞም የመጨረሻዬም እንደሚሆን ተስፋ አለኝ። እንግዲያውስ በእውነቱ የመረጥከው ደንበኛ ዕድለቢስ ነው አለ አላንደር። እዚያ ፍርድ ቤቱ የመጨረሻዎቹን የይግባኝ አቤቱታዎች እንዴት እንደሚቀርቡ እንደሚፈልግ በዝርዝር ገልጾ አስረዳው። የአዳምን የይግባኝ አቤቱታ ለአምስተኛው ተዘዋዋሪ ችሎት ከኒው ኦርሊን ተልኮ ፍርድ ቤት ከመቅረቡ በፊት በፍትህ አካላት ቢሮዎችና በመዝገብ ቤት ጸሐፊዎች ለረጅም ጊዜ ይጠናል።
በመጨረሻዋ ሰዓት ሊያቀርበው የሚችለው አቤቱታ ተመሳሳይ ዕጣ ፋንታ ነው የሚገጥመው። ከዚያ በኋላ ነው እንግዲህ ፍርድ ቤቱ ለጉዳዩ በአስቸኳይ ለክርክር ፋታ የሚሰጠው ወይም አቤቱታውን ውድቅ የሚያደርገው። በጣም ጥሩ አለ አላንደር። ሚስተር ካዮል 16 ቀናት አሉት። አዎ፣ እርግጥ በእነዚህ ቀናት ውስጥ ብዙ ነገር ሊከሰት ይችላል። እንደኔ እንደኔ ግን ሚስተር ካዮልን ከዚህ በፊት የወከሉት ጠበቆች በአግባቡ ተከራክረውለታል። ጉዳዩን በደንብ ታይቷል። ከዚህ ሌላ በሕይወት ለመቆየት እድሉን ቢያገኝ ግን በጣም ነው የሚገርመኝ።
ይህን ለመሰለ ተስፋ አስቆራጭ አስተያየት ምስጋና አይገባህም
ሲል አሰበ አዳሞል። አላንደር በፈለገው ሰዓት እንዲደውልለት ነገረውና ለሱና ለደንበኛው በተቻለው መጠን ሁኔታዎችን ለማቃለል ቃል ገብቶለት ንግግሩን አበቃ። አዳሞል ስልኩን በኃይል ዘግቶ በቢሮ ውስጥ መንጎራደድ ጀመረ። ከዚያም ወደ አውበርን የበጎ አድራጎት ድርጅት ደውሎ ሊ ቦት መኖሯን ጠየቀ። ሊ አልገባችም ነበር። ወደ ቁጠባ ቤቷ ቢደውልም መልስ የሚሰጠው አልነበርም። በመጨረሻም ወደ ፓርችማን እስር ቤት ደውሎ 7 ሰዓት ገደማ ላይ ወደዚያ እንደሚመጣ በር ላይ ላለው የጥበቃ መኮንን ነገረው። ወደ ኮምፒውተሩ ተመልሶ በመሄድ ባጭሩ የቀረቡን የሳምን ጉዳይ ታሪካዊ ሂደት በመፈለግ እየሰራው ያለውን ስራ አገኘ። የሞት በቃ ዞኑ ጸጥታ ሰፍኖበታል። የማለዳው የቴሌቪዥን ዜና ስርጭት ሳም ካዮል በቅርቡ በጀመረው ሕጋዊ ክርክር መረታቱን በሚገልጹ ዘገባዎች የተሞላ ነበር። የስላቴሪ ውሳኔ በሳም ሬሳ ሳጥን ላይ የተመታ የመጨረሻው ምስማር እንደሆነ ሁሉ በግዛቲቱ ዙሪያ ይነዛል። አንድ የጃክሰን የቴሌቪዥን ጣቢያ ጋዜጠኛ እንደ ምንጮቻችን ገለጻ ከሆነ የሳም ካዮል የሕጋዊ ክርክር አማራጮች በሙሉ ተሟጠው አልቀዋል። ብዙዎች የተላለፈበት የሞት ቅጣት ውሳኔ በታቀደው መሰረት ነሐሴ 8 ቀን ተግባራዊ እንደሚሆን እምነት አላቸው አለ። በይሞት በቃ ዞኑ የሚወራ ነገር የለም። በቅርቡ አንድ ተፈጻሚ የሚሆን የሞት ቅጣት ውሳኔ ስለሚኖር በእስረኞች ዘንድ መጯጫሁ ቀንሷል። 50 አለቃው ፓከር ሌላ የሞት ፍርድ ቅጣት ተግባራዊ ሲሆን ለማየት ባይፈልግም ጸጥታውን ወዶታል። ሳም ነገ የፍርድ ቤት ማገጃ ማግኘት ቢችል ወዲያውኑ ረብሻው እንደሚጨምር ያውቃል። ፓከርና አንድ ሌላ ዘበኛ ካቴና ይዘው ከሳም በር ፊት ለፊት ቆሙ።